السلام عليكم ورحمة الله وبركاته። ውድ ቻናል የቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። በስደት ያሉትንም ወገኖቻችን ለሀገራቸው ያብቃልን። ጥሩ ጥሩ ነገሮች እንግዲህ እንሰማለን። ሚዲያ የሚያወራውና እውነታው የትኛው እንደሆነ ማወቅ ባይቻልም ብቻ ጥሩ ዜና አለን። እውነት ያድርግልን። ይገባሉ የሚባል እና አላህ በሰላም ለሀገራቸው ከዚህ መንከራተት፣ ከዚህ አንዴ ሙቀት አንዴ ብርድ እያሉ ከመሰቃየት እሱ ለሀገራቸው ያብቃልን። በቃችሁ ይበላቸው። ስደትንም በዚህ ይማሩ። እኛ መቼም አንማርም። እንደዚህም ሆኖ እንደዛም ሆኖ ስደትን ደግሞ እንዲህ በእስር ቤት እየተሰቃየ ግማሹ የወገን ያለቀ እያለ መንግስትንም ህዝብንም እያስቸገረ እየለመነ ወደ ሀገር ይግቡ ሲል፣ ግማሹ ደግሞ ከዛ ይሰደዳል። ብቻ አላህ ይሁነን፣ አላህ ይሁነን። እና ሁላችሁንም ሰላም ብያለው። ሙስሊም ክርስቲያን ወገኖቼ ሰላማችሁ በያላችሁበት ብዝት ይበልልኝ እንደ ምድር አሸዋ። የዛሬ ስራዬ ምንድን ነው? ሀላ ጋህዋ ከቡና ጋራ የሚበላ ጣፋጭ ወይም ቀዝቃዛ ጣፋጭ ማለት ነው። በፍሩን ውስጥ ሳይገባ በቀዝቃዛ ፍሪጅ ውስጥ የሚገባ ምርጥ እና ፈጣን፣ በጣም ፈጣን፣ ብዙም እንትን የማያስፈልግ፣ ብዙ ቅባቶች ብዙ እንትኖች ማያስፈልግ፣ ጣጣ የማይበዛበት አሪፍ ሀላ ነው። ሀላ ጋህዋ ይሉታል በአረቢክ ጋህዋ የሚበላ ነው። አሪፍ ነው። እና ውዶቼ የተጠቀምኩበት ነገር አንድ ግሽጣ ክሬም ማለት ነው። ክሬም አንዱን ሁለት አምጥቼ ሁለት አቀረብኩኝ። ነገር ግን በአንዱ ነው የተጠቀምኩት፣ አንዱ በቃኝ ማለት ነው። እና ብስኩት፣ ማንኛውንም ብስኩቶች በወተት በመንከር እና ይቅርታ ሰው መጥቶብኝ ድምፄን አቋረጥኩኝ እና ወላይ አስጠፉብኝ። እሺ በአጠገቤ ሰው እያለፈ ነበረ፣ አጠፉብኝ። እና ብስኩቱን በቀዝቃዛ ወተት በመንከር በማርጠብ ማለት ነው ቫይረክሱ ላይ መደርደር ነው። ሁለት ሁለት እንትን ማለት ነው። ምንድነው? ሁለት ተደራቢ ብስኩት አንዱን በአንዱ ላይ ደርበን ሁለት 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 እያደረግን መደርደር ማለት ነው። ቫይረክሱ ላይ ልክ በዚህ መልኩ በወተቱ የተነከረውን ረጠብ አድርገ ነው እንደዚህ እንደረድረዋለን። ትንሽ ለወተት በጣምም ሳይበዛ በጣምም ሳያንስ ረጠብ እንዲል ብስኩቱ ማለት ነው። ከዛ በኋላ 2 ብርጭቆ ሀሊብ ኒዶ እናምሳለን በእሳት ላይ ልክ በብስኩቱ color ሲሆን ማለት ነው። እናምሰውና የቅድሙን ክሬም ግሽጣውን ወይም ክሬሙን የምንጠቀመው በእንትኑ ላይ ነው። ይቅርታ ከስራዬ step ጋራ ንግግሬ እየሄደ ስላልሆነ ማለት ነው። ምቀርጸው ወይም ደግሞ ድምጽ ማስገባበት ከቀረጽኩኝ በኋላ፣ ቪዲዮውን ከቀረጽኩት በኋላ ነው እና ከስራዬ step ጋራ ላይሄድ ይችላል ድምፄና በጣም ይቅርታ። እና ክሬሙን ያመስኩትን ወተት ክሬምና ትንሽ fresh ኡን ወተት በግማሽ ብርጭቆ እጨምርና ትንሽ ደግሞ ቂቤ፣ ለጋ ቂቤ አቅልጬ ወይም ዝብዳ ይሉታል እዚህ፣ አቅልጬ ከሱ ጋራ አቀላቅለዋለሁኝ ወተቱን ማለት ነው። አንድ ክሬም፣ ግማሽ ብርጭቆ ወተት fresh፣ እንደገና 2 ማንኪያ የሚሆን ዝብዳ ወይም ቂቤ፣ fresh ቅቤ ማለት ነው። እሱን አደርጋለሁኝ። ከዛ ደግሞ ሁለተኛ ተንትን ብስኩት እንደገና እዚህ አሁን እንደዚህ ካስተካከልኩት በኋላ፣ ሴንያው ላይ እንዲህ ካስተካከልኩት በኋላ ከደረደርኩ ብስኩት እንደገና ከላይ ደረድርበትና አንድ ክረም ከረሜላ ወይም ክሬም ይሄንን ማለት ነው አንዱን በ2 ብርጭቆ ወተት fresh ኡን ማለት ነው አድርጌ በእሳት ላይ እስኪፈላ አደርገው አፈላዋለሁ ማለት ነው። አንዱን ክሬም ማለት ነው። አንዱን ኪስ ወይም ደግሞ አንዱን ፓኬት ክሬም በ2 ብርጭቆ fresh ወተት አድርጌ አፈላዋለሁኝ። ልክ ሲፈላ አረፋ ይኖረዋል። ሁሌም አረፋ ይኖረዋል እሱ ሲሰራ።
ይህንን አረፋ እንግዲህ ወይ እየመታን ምናምን ካላጠፋ ነው፣ ልክ ተንተክትኮ እንትን ካለ በኋላ አረፋ ይኖረዋል፣ ግድ ነው። ግን እንትኑ ላይ ሀላው ላይ ባይገኝ ጥሩ ነበረ። ሲፈላ ግን የግድ እንደ ወተት አረፋ ያመጣል። ብንችል እሱን ነገር ብናጠፋው ጥሩ ነው። እኔ ግን ባለቀ ሰዓት ላይ ሰው መጣብኝና ተረባብሼ እንደ ነገሩ አደረግኩት። ግን መጨረሻ ላይ ግን ሀላው በጣም ተወዶ እንግዳ መጥቶ ነበርና ተወዶ ነው ያለቀው ማለት ነው። እንደዚህ ብስኩቱን ከላይ ቅድም የቅድሙን ክሬም የሰራነውን ወተት የታመሰውን ወተት መጀመሪያ ከስር እንዳደረግነው ከላይ ብስኩት እንደረድርበትና ሶስተኛ ማለት ነው። ይሄንን ከላይ ደግሞ ክሬሙን እናፈስበታለን ማለት ነው። እዚህ ጋር አንዷ ብስኩት እያስቸገረችኝ ነው፣ ካልወጣሁኝ መረረኝ፣ ትኩስ ነገር ደፋሽብኝ እያለች ነው። እና እንዲህ አረፋ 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 ይሆናል። ይሄ የክሬሙ ጸባይ ነው። ግን ብንችል በማንኪያ እያንቀሳቀስን እንትን ማለት እንችላለን። ማጥፋት ይቻላል። ይጠፋል እና ይጠፋል ይጠፋል። እኔ ልክ አሁን እንደዚህ እያደረግኩት ወደ ጥግ ወደ ጥግ እየወሰድኩት እያፈረስኩት ነው እና ይፈርሳል። ቪዲዮውን ሰርቼ ለምን ሳለቀው ልቅር ብዬ ነው። በሌላ ጊዜ ግን በጣም በይበልጥ ማለት ነው ያማረ ሀላ ይዤላችሁ እንደምመጣ ተስፋ አደርጋለሁኝ። ቤታችን ውስጥ እንደዚህ አይነት ምግቦች ስለማይወደዱ ነው እንጂ በጣም ብዙ ቪዲዮዎችን መስራት እችል ነበር። ግን ችግሩ መዳሜ እንደዚህ አይነት ነገሮችን አትወድም። ይሄ አሁን ይሄ የተደበላለቀ ሆነ ክሬሙ ከመጨመሩ በፊት ልክ የወተት የአመስኩትን ወተት ካደረግኩት በኋላ ነው፣ ብስኩቱ ላይ ካለበስኩት በኋላ ነው አሁን ይሄንን ብስኩት እየደረደርኩ ያለሁት ከላይ ማለት ነው። ከስር ብስኩት አለ በወተት ያረጠብኩት። ሁለተኛው ላይ ደግሞ የአመስኩት በክሬም ያደባለኩት ወተት powder ኡ ማለት ነው፣ እሱ አለ። በወተት powder ኡ የታመሰው ላይ ነው ይሄንን ብስኩት ግጥም እስከሚል ድረስ እምደረድርበት ሶስተኛ ደረጃ ማለት ነው። ከስር አንድ ደረጃ አለ፣ መሀል ላይ ወተቱ powder ኡ አለ። ይሄ ሶስተኛው የመጨረሻው ብስኩት ነው። ከዚህ ላይ ነው ክሬም ያደረኩበት ማለት ነው። የሰራሁትን ክሬም እንትኑ የቪዲዮ step ስላልተስተካከለልኝ ነው። በጣም ይቅርታ። በሚቀጥለው ቪዲዮ ወላሂ በጣም የሚጥም ነው። ከላይ ደግሞ እንዲጠቁር እንትን ያደረኩበት cacao powder ኡ ማለት ነው። እሱን የተጠቀምኩበት በጣም አሪፍ ነው፣ ይጥማል። ፍትፍት ያለ በጣም ደስ የሚል ነው። ወላሂ ጣዕሙ አሪፍ ነው። ግን ከዚህ የበለጠ መስራት እችል ነበረ ለሌላ ጊዜ ማለት ነው። ያው ወደ ሶስት ደረጃ ሆኗል። ያምራል። እንደዚህ ሶስት ደረጃ ነው የሚሆነው። ከዚህ በበለጠ ሌላ ቪዲዮ በሌላ ሀላ በሌላ ጣፋጭ ይዤላችሁ እስከምንገናኝ አትርሱ subscribe። ሰላም ሁኑልኝ ወዳጆቼ። Subscribe ማድረጋችሁን አትርሱ። ቤተሰብ አድርጉኝ። አዲስ የሆናችሁ ጥሩ ጥሩ ነገሮችን አቀርባለሁኝ። ስራውን መስራቱን እየቻልኩኝ ያለሁበት ቦታ እንዲሰራ የማይፈለጉ ነገሮች ስለሚበዙ አሮጊት ቤት ነኝ ያለሁት እና አሮጊቶች ብዙም ጊዜ ጣፋጭ የማይወዱም ብዙ እንትን ነገሮችን አይወዱም። ይሄን ሩዛቸውን እየቀቀሉ መንፋት ነው። ይቅርታ እና ይህንን ነው የሚያውቁት። ከዛ ውጭ ለየት ያለ ነገር መብላት ስለማይችሉ እንጂ በጥሩ ስራን አቀርባለሁኝ እና ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። Subscribe፣ like፣ share፣ comment አስተያየታችሁን አትርሱ። ሰላማችሁ ብዝት።